እንደ እግዚአብሔር ያለ ማንም የለምና እግዚአብሔር የተባረከ ይሁን።
አሜን።
እኔ የተደረገልኝ ሶስት ነገሮች ናቸውና ጾም አካባቢ፣ ጾም ሲገባ አካባቢ በጣም እየተጨነቅኩኝ ነበረ፣ በህልም ማለት ነው። ከዛን እዚህ ቤት መጥቼ ተጸለየልኝ። በቃ ሽንኩርት ለመክተፍ ራሱ ብላ እየፈራው ነበር። ሽንኩርት ከትፌ አልበላም ነበር። በቃ ብላ እያስፈራራኝ ማለት ነው። 3 ጊዜ 3 ቀን በቢላን ወደ ሆዴ እያደረኩኝ ሆዴ ሊወጣ ማለት ነው። እዚህ ቤት መጥቼ ተጸለየልኝ። ያ ነገር ተወገደ። እግዚአብሔርን አመስግኑልኝ። ሁለተኛ ነገር ደግሞ ወገቤን በጣም ያመኝ ነበርና እዚህ ቤት ከመጣሁ 3 ጊዜ ተጸልዮልኛል። ወገቤን እያመመኝ ነበር። በተኛበት ልተኛ አካባቢ ስል ነው የሚያመኝ። ከዛም እዚህ ቤት መጥቼ ዘይት ተቀባው፣ ተጸለየልኝ። እግዚአብሔር ይመስገን ያ ነገርም ተወገደልኝ። አመስግኑልኝ እግዚአብሔር። የመጨረሻ ጊዜ ይቅርታ አድርጉልኝና የስራ ነገር ነው ደግሞ እሱ ስራ በቃ ያዝኩ ስል እለቀዋለሁ፣ ያዝኩ ስል እለቀዋለሁ፣ እሰራለሁ ብር አላገኝም፣ እሰራለሁ ብር አላገኝም። ከዛም እዚህ ቤት መጣ፣ ውሃ ተሰጠኝ። ይህን ጠጥተሻል፣ ጠጥተሽ ነገ ስራ ታገኛለሽ አሉኝ። እሑድ ቀን ተጸለየልኝ። ሰኞ ሰው መጣና ስራ ትገባለሽ ወይ ብሎ ጠይቆኝ አዎ አልኩኝ። ልገባ ብዬ ሲሄድ ንግድ ባንክ አዘጋጂና ከፍተሽ ትገባለሽ አሉኝ። ንግድ ባንኩን ከፍቼ እንትን ስል ሰው ሞላሉ። ሶስተኛ ደግሞ ድጋሜ አሁንም በሰኞ ማክሰኞ ስራ ትገባለሽ ወይ? አዎ አልኩኝ። ይህ ስራ ግን ገብተሽ አሰሪ ይከብድሻል አሉ። አይ ችግር የለውም እሞክራለሁ እገባለሁ ብዬ ገባሁኝ። በገባው በሶስተኛ ቀን የሆነ ብረት ይወጋኛል። ከዛ ሐኪም ቤት ሄጄ አሁን ከስራ እንትን ብዬ ነበረና ተመለስኩኝ ወደ ስራዬም። ስራ እያሰራሁ ነው። አምላኬን አመስግኑልኝ።
ኢየሱስ ጌታ። አሜን አሜን። እግዚአብሔር ይመስገን። እጃችሁን ዘርጉ። ከሁሉም ነገር የሚበልጠው ሰላሟ መመለስ ነው። አሜን። እንግዲህ ከባድ ነው። ቢላዋ ይዤ ምን አልሰራም ነበር አለች። ሽንኩርት ማለት ምን ማለት እንደሆነ ገብታችኋል? ስትይዝ ራሷን እንደሚወጋ ነው የሚያሳያት። እዚህ ጌታ ረድቷት መጣ፣ ተጸለይላት። እንደ ተጸለይ ነፃ ወጣች። ከዛ ቀን ጀምሮ እንደው በህልምሽ ጭምር ነበር አይደል የሚመጣው? እየመጣ ያስጨንቅሻል። እንደ እባብ እየሆነ ይታያል። ያ ሁሉ ተወገደ። ሰላም ነው የምታየው። እጃችሁን ዘርጉ፣ ዝቅ በል። እጃችሁን ዘርጉ። ጠልሽ በለዋ፣ የሚያስጨንቅሽ በለዋ፣ ለዘላለም በለዋ፣ ተቆረጠ በለዋ፣ ተነቀለ በለዋ፣ ፈውስሽ ጸና በለዋ። ይኸውላችሁ የሆነ ወደ ነገራችሁ ልትገቡ ስትሉ